ክርስቲያኖች በሙሉ ቡሄ ቡሄ በሉ ሰዎች እልል በሉ።
ዳቦ ይናፈቃችሁ ብሉ።
አንቺ አንድ ትልኪያለሽ።
እሱን አላውቅም። ለምን ላኪ?
ያን ያው
እኛ ችግር
ያደገችበት ባህሏ ናፍቆት
ደሃ አይደለንም።
እንግዲህ እዚሁ
አለ ሞልቷል። ብሉ፣ ጠጡ፣ ተቀናጡ።
ጭራሽ ታየኝ እኮ ሶስት ሙልሙል አሁን እርጎዬን ስለምን በዛ ላይ ያን ሙልሙል ለመውሰድ ስንትና ስንት ገንዘብ ነው የምታወጣው?
ምን ችግር አለ? እንዴ ለሙልሙል ደግሞ ምንድን ነው ገንዘብ የሚወጣው?
አይደለም እሱን ለመቀበል ኤርፖርት ለመምጣት።
አንቺ እንቺ ጉራሽሙ።
እየበላችሁ
እኔን ትመስላለች።
እየበላችሁ አዎ፣ ያበላሽ
ቀረጻ አይደለ እንዴ?
ቆይ ቆይ፣
ኢቲቪ 3 ላይ ነው። ኢቲቪ 3 ላይ።
ዳቦ የምትቆርሰው አክስቴ ናት።
ዛሬ ከምሽቱ 3 ሰዓት ሊጠብቁ።
3 ሰዓት ላይ።
ወይ ደግሞ እህቴን አሳያችሁ።
ኧረ ምን ነበር?
ነዳች ዞር በይ።
የዳቦ ጡት የናፈቃችሁ።
ተጀማመጠብኝ።
ወይ ጉድ! ወይ ማወካታ ነው። እየቀለደች መሆን አለበት።
አዎ፣ እህቴ
አሁን የቪዲዮ የሚላክ ነው። እሷ ቀልደኛ ናት።
የደመቁት
ይናፍቃታል።
ታዲያ እሱማ ይናፍቃል።
አንቺ እንትን ነው የሚመስለው ደግሞ ምንድን ነው የሚመስለው? የዛሬ ዓመቱን ነው የሚመስለው። የዛሬ 2 ዓመቱን
ብቸኛ ነኝ፣ ብቸኛ ነኝ።
እናከብራለን። የዛሬ ዓመት እዚህ ናት።
አዎ፣ ያድርሰን።
እዛ ያድርሰን፣ እዛ ሰው ይበለን።
ያድርሰን፣ ያድርሰን፣ ያድርሰን።
ዳቦሽ።
አመት አመት እሷን በሰላም ወደ ሀገሯ ትግባ።
የዛሬ ስንት ዓመት ነው ያበ
እንግዲህ ይቺ እህቴ ናት። ይቺ ደግሞ እህቴ ልጅ ናት። ይቺ ደግሞ አክስቴ ናት። ዳቦ የምትበላው ደግሞ ይቺ ደግሞ አንዷ የወንድሜ ሚስት ናት። ይቺ ደግሞ ካሜራ ማኗ ናት። እሺ ወደፊት እናንተም ካሜራ እንዲህ ለመቅረጽ እንዴት ትቀጥሯት።
እንዳይነጣ ያችንን ካልጋ አመለኛ አታስተኛ ሆያ ሆዬ ነው የምንለው፣ ሆያ ሆዬ ነው የምንለው።
አመት አውደ አመት።
ድገምና።
አመት።
ድገምና።
የአባብዬን ቤት።
ድገምና።
አመት።
ድገምና።
ወርቅ ይፍሰስበት።
ድገምና።
አመት።
ድገምና።
አመት አውደ አመት።
ድገምና።
የአባብዬን ቤት።
ድገምና።
አመት።
ድገምና።
ወርቅ ይፍሰስበት። እንዲሁ እንዳለን አይለየን በተለይን
አይለየን። ንንንን ንንን ስንቱም ይቃጠላል።
ይዘናል በል እንጃ።
ኧረ እንደው አትንኪው እዲያ።
እሳትና ድም ይላል።
ምን ትሸቀሹቃለች? እሳት እሷ ደማ እየነደደ መቆርቆር መቆርቆር።
ጋግራ እስከምጨርስ መሸቅሸቅ ነው።
ዳቦውን ቁጠሩ እንግዲህ አክስቴ እያገላበጠችው ነው።
Wow wow wow! በእውነት አንደኛ ነው ቅመሙ ራሱ። አንቺ በስመ አብ እንዴት ደስ ይላል። አይ ማን ያቦካው ብዬ አቦካኩ
እምስ ብቻ እምስ ብቻ የቆዳ መክተቻ እምሶ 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 አመለቢሶ አመለቢሶ።
እና ይኸው።
እዚህ ላይ አድርጊ።
ማርያምን ይህንን ቪዲዮ አልሰማሁትም ነበር።
ኧረ ኩፍ ብሏል።
አይ ቅሌቱ።
አይን አውጥቶ እያየሽው።
በበዓል በደራ ነው ሲሉ 3 ኪሎ 65 65 ብር ገዛች።
ጠዋት ነው የተቦካው። ተቦክቶ አላደረም።
ምን?
65 65።
ወይኔ መድኃኒዓለም አባቴ።
እኔ ግን የእንትን መወደድ ነው የገረመኝ የኩበት።
ሰጣች።
እንዲ
ኧረ እንደው ጥርሴ መረበሳለች።
መታደል ነው የዘይቱን ካሳ።
እስኪ ቆይ።
አይ ዘይት፣ አይ ዘይት፣ አይ ዘይት፣ አይ ዘይት። አንዷማ ምን እንዳለችኝ አለች፣ 600 ስንት ብር ልግዛ ያለችው።
ግማታም ስንት ወጥቶ ስንት ወጥቶ በወጣበት ትውሰድ።
እንግዲህ የሰፈር ወሬ ነው ብላችኋል።
እሺ።
ዳቦ ጋግራችሁ ላኩ ይባላሉ።
እንዴ?
ስለ ዘይት ያወራሉ።
720 ብር
ኧረ ወይኔ ዛሬ።
ካሜራ እኮ ነው።
ለካሜራ ይሆን ብዬ ነው።
ለማርሽ ባንድ ነው የሚሆነው።
ኧረ ጉዳችሁ
ማዳበሪያ እናድርግበት።
ተይው፣ ኧረ ይነዳል። ቅድምም ቀዝኖ ቀዝኖ ነው የነደደው።
አይበቃም።
ይበቃል።
እወዳችኋለሁ። እንግዲህ በጣም ነው ያሳቁኝ ማርያምን። እንግዲህ ያው እንደምትስቁ ዘና እንደምትሉ ተስፋ አደርጋለሁ። በጣም ነው ያሳቁኝ ማርያምን። በተለይ አክስቴ ያወራችሁ ወሬ እንግዲህ ቀልደኛ ናት፣ በጣም ተጫዋች ናት። ሰፈር ያወቃት ቻል አድርጉት እሺ። ውይ የዳቦ ጢስ የናፈቃችሁ፣ የዳቦ እንደዚህ ሙሉ የናፈቃችሁ እናት፣ አክስት እንደዚህ እህት ጋግራ ስትሰጣችሁ በትዝታ ፈረስ ተጭናችሁ ሁሉ እንግዲህ ወይኔ ዘንድሮ እና ሰላማችሁ ብዝት ይበልኝ። እወዳችኋለሁ። መልካም በዓል ይሁንላችሁ። ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እንኳን አደረሳችሁ። ሰላማችሁ በየዓለም ዳርቻ ብዝት ብዝት ይበልልኝ። እኔ ዛሬ በትዝታ እርግፍ ብዬ ሀገሬ ገብቻለሁ። ይህንን የመሰለ ቱባ ባህል ሳከብር በዚህ ወቅትማ ለእኛ ለኮረዳዎች አቤት የዛሬን አያድርገውና ጉድሮ እንሰራለን። ጉድሯችን እንዲታይልን ከላይ መርፌ ቁልፍ ሰካ እናደርጋለን። ኧረ በስመ አብ እንቀውጠው ነበር ስላችሁ የዛሬን አያድርገው አበጀ ይሙት። አይ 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 ዛሬ መቀረብን እኮ። አይ የሰው ሀገር ጨምድዶ አስቀረ እናቴ። በጅራፍ እየተገረፍን፣ አዎ እኔን ግረፈኝ፣ እኔን ኧረ እኔን እየተገረፍን በቃ። አይ አንተ ጊዜ አይ ምን ዋጋ አለው? የነበር ሲያወሩት ይመስላል ያልነበር። የድሮ ዘመን ሰው እንዴት እንዴት ነበር አለ አለቃ ገብረ ዮሐና። እውነቴን ነው የምላችሁ። እስቲ ወደ ወየው እንሂድ እንሂድ እስኪ። እንደዚህ አድርገን እንጫወተው ነበረ። የዛሬን አያድርገው ጓደኞች። አሁን ይሄ ትዝታ ሊገለኝ ነው፣ ራሴን አሞኛል። በፍቅር በናፍቆት የምጠብቀው ባህሌ በሰው ሀገር ስንት ዓመት አሳለፍኩት። ወይኔ ደመቁ፣ ወይኔ። እርግፍ አለች እኮ፣ እርግፍ አደይ አበባ እርግፍ አደይ እያለች እንደው ብዙ ነበረኝ የልላችሁ ነበር፣ ግን ረሳሁት መሰለኝ። እርጅና እየመጣ ያው እንደዚህ ነበረ። እንዴት እንዴት እንደምሆን እንዲ ኧረ በስመ አብ አንደኛ ነበርኩ እኔ ለማውጣት ሶለል በይ፣ ኧረ ሶለል በይ እንድ ነበር፣ እንዲህ እንደ ጉድ እችል ነበረ። መሪዋ እኔ ነኝ ስላችሁ አሰሙኝም እንዴ? ሹርባዬን እሰራና እዚህና እዚህ ገና እንትን አላለም ነበር፣ አልጨረስኩም። ቁርንዳዳዬን አልደፈንም ነበረ። እርግፍ እርግፍ ልክ እንደ አደይ አበባ ነበር የምንረግፈው አልኳችሁ እኮ። እስኪ ስሙ፣ ወይኔ እስኪ ለማንኛውም እንግዲህ ወድቻለሁ። የቆሎ ተማሪ ከዚህ ወጥተን ዝቅ ካለች ጎጆ ጎንበስ ብሎ ወጥቶ ጎንበስ ብሎ ገብቶ ታይቶ ነው ባለቅኔው ተሜ።
መጻሕፍት እንደጀመሩ እኛም የግሳጽ ቀለማቶችን እንጀምራለን። የግሳጽ ቀለማቶች ስምንት ወገን ናቸው። ስምንቱ ምን ናቸው ቢሉ ቀተለ፣ ቀደሰ፣ ጠንበለ፣ ባረከ፣ ማዕደ፣ ቀሲስ፣ ክህለት፣ ወመረ ናቸው። ለእነዚህም እየረስ ራሳቸው ሰራዊቶች አላቸው። የቀተለ ሰራዊቶች አቤት ተጠቂ ሰብሰበተ ናቸው። የቀደሰ ሰራዊት ግን አንድ አንገልግ ብቻ ነው። የዘንበለ ሰራዊቶች ከባባ በጠቀንቶ ሰጠ ዝርዚ ቀናቸው የባረክና የክለግን ርስ ርሳቸውን ከመሳሰለ ከሌላ መዲያ ድፍት ይገኝላቸውም።
በእነሱ የእነሱ ሚስጥር ጥበብ የአይሉ ሀይል የሚወድ የሆነ የጥበብ ሚስጥር ነው። የጥበብ ሚስጥር አዲስ መስሎ ታይቶታልና ጠቅላላ አይሉ ሀይ አሁን በምትሰሩ ስራ ይሄ ችሎት ይባላል። በአይን በታየው ስርዓት በቃ በአሁኑ በምታደርጉት ነው እና የቅኔ ነገር ግብታዊ ነው። ጠቅላላ እንደ መብረቅ እንደ ስላሴ የሚያበረቅ ማለት ነው።